ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ረቢል ዓለሚን። አላህ ፈቅዶ ወዶ ዛሬም አጠይቡነ ሊጠይባት፣ ምርጥ ወንዶች ለምርጥ ሴቶች፣ ምርጥ ሴቶች ለምርጥ ወንዶች ብቻ የሚለው ፕሮግራማችን ክፍል 6ን ይዤ ቀርቤያለሁኝ ኢንሻአላህ በአላህ ፈቃድ። እንግዲህ እስካሁን በቀረቡት ልዩ ልዩ ፕሮግራሞቻችን ላይ አያሌ ርዕሰ ጉዳዮችን አይተናል። እጅግ ጣፋጭና ቁም ነገር አዘል ትምህርቶችን በሰፊው የተማርንበት ፕሮግራማችን እንደቀረበላችሁ ታስታውሳላችሁ። በእነዚህ ፕሮግራሞቻችን እንግዲህ ደርሶቹን፣ ትምህርቶቹን፣ ቁም ነገሮቹን እንደ መስታወት በመውሰድ ወይም ልክ እንደ ሚዛን በመለኪያነት በማስቀመጥ እንደ መስፈርት በመውሰድ የራሳችንን ትዳር እዚያ ሚዛን ላይ ቁጭ እያደረግን እያየን ነው። አልሐምዱሊላህ ብዙዎቻችን እንግዲህ ለዘመናት በጣም ስንወደው የነበረውን የወየበ ትዳራችንን የወለወልንበት፣ የጠረግንበት፣ ያስተካከልንበት፣ ቀዳዳዎች እየበዙበት ማዕበል እየናጠው ያለውን ትዳራችንን የቅናት የውሸት ማዕበል እየናጠው ያለውን ትዳራችንን ያስተካከልንበት፣ የተንኮለኞች ሴራ ሊያጠፋው፣ የወላጆች ጭካኔ ከምድረ ገጽ ሊያጠፋው ያለውን ትዳራችንን ያስተካከልንበት፣ በይቅርታ እንዲለመልም ያደረግንበት ልዩ የትምህርት ሳምንታችን ነበር። እንዲሁም ትዳርን እየናፈቅን በሌላ አቅጣጫም ትዳርን እየሸሸን ላለን እህቶች ደግሞ ልዩ የመዘጋጃ ልዩ የልምምድ መድረክ እንደነበር አስባለሁኝ። አልሐምዱሊላህ ስም አልሐምዱሊላህ። መቼም በዚህ በዱንያ ላይ ስንኖር አላህ ከወፈቀን በትዳር ዓለም ውስጥ የማለፍ እድል ካለ አልሐምዱሊላህ ትልቁም ኒዕማ ነው። ይህ ኒዕማ አላህ ስብሓነሁ ወተዓላ እድሉን ለሁላችንም ሰጥቶናል። ሁኔታዎችን አስተካክሎ ወደ ትዳር ዓለም መግባት የኛ እድል ነው። የኛ ሰበብ ማድረስ ነው። ሰበቡን ሳናደርስ ቤታችንን ከርችመን ቆልፈን ቁጭ ብለን ትዳር አጣው አይሰራም ውዶቼ። ኢንሻአላህ አንቺ ሰበቡን አድርሺ። ከዚያ በኋላ ለአንቺ የሚገባውን ሰው አላህ ይወፍቅሻል። አብሽሪ። ምናልባትም ከዘመናት በፊት እጅግ አሰቃቂ የትዳር ህይወት አሳልፈሽ ሊሆን ይችላል። ያ እንግዲህ አላህ ስብሓነሁ ወተዓላ ቀደር ነው እህቴ። ዛሬ ሌላ ቀን ነው አልሐምዱሊላህ። አንቺ ዛሬ የትናንትናዋ ሚጣ ነበርሽ አይደለም? ምንም ሳታስቢው የማትወጂው ሰው ጋር ቤተሰብ ድሮሽ ትዳርን ለአንዴና ለመጨረሻ ጊዜ አይኑን ላፈር ብለሽው ሊሆን ይችላል ጋብቻን። አልሐምዱሊላህ ዛሬ ጋብቻ ደግሞ በሚያምር ቁመናው ከፊት ለፊትሽ ልዩ ስጦታ አዘጋጅቶልሻል እህቴ። አዎ እስልምና ጋብቻን በዚህ ሳምንት ልክ እንደተማርነው ነው መርዳት ያለብን። የባልሽን ሐቅ በደንብ ከተወጣሽ፣ ሰላትሽን ከሰገድሽ፣ ረመዳንን በሚገባው ከጾምሽ፣ ባልሽን ከታዘሽ የጀነት ነሽ እህቴ። ይህን ነቢዩ ዓለይሂ ሰላቱ ወሰላም አረጋግጠውልሻል። ስለዚህ ሁኔታዎችን ማስተካከል የሁላችንም ስራ ነው። ትዳር ላይ ያለን ትዳር ህይወታችን ነው፣ ጋብቻችን ህይወታችን ነው። እናስተካክለው። የበለጠ የህይወታችን ልምላሜ የሚታይበት መድረክ ነውና ችግሮቹን እናስተካክልለት። ትዳራችንን እንዲያነክስ ያስቻለውን እሾክ እንንቀልለት። ትዳራችንን እንዲያፈስ እንዲያንጠባጥብ ያደረገውን ችግር እንድፈንለት። እህቶቼ ምንድን ነው ችግሩ? ቁጭ ብለሽ አስቢ፣ ጻፊው፣ እስኪ ዘርዝሪው። በአንቺ በኩል የሚታዩ ችግሮች፣ በባለቤትሽ በኩል የሚታዩ ችግሮች ለይ። በአንቺ በኩል ትዳር ያልያዛችሁ እህቶቼ ደግሞ እኔ ለምን ትዳር አላገኝም? በራስሽ በኩል ያሉ ችግሮችን ዘርዝሪ። ሐራም ትበያለሽ፣ አስተካክዪ። አላህን የምትወነጅሊ ከሆነ አስተካክሊ። ኒቃብሽን አስተካክሊ። አላህን እያመፅሽ ጥሩ ትዳር አታገኝም እህቴ። ጅንጀና ካለ አቁሚ። አጅነቢይ ጋር ግንኙነት ካለሽ አቁሚ። ኢኽቲላጥ ወንድና ሴት የሚደባለቅበት ቦታ ላይ የምትዘወተሪ ከሆነ አቁሚ። አሁን ከሌላ እምነት ተከታይ ጋር ድብቅ የሆነ የፍቅር ግንኙነት ካለሽ ይህንንም ለአንዴና ለመጨረሻ ጊዜ አስተካክዪ። ወላሂ አላህ ስብሓነሁ ወተዓላ የምትወጂውን አስበሽው አልመሽው የማታውቂውን ሰው ይረዝቅሻል። ይሄ ነው ዝግጅት። በሕይወትሽ የማታስቢው አደጋ የደረሰብሽ እህቴም ተስፋ አትቁረጪ። አግብተሽ ፈተሽ ከሆነ አላህ ይረዝቅሻል፣ አብሽሪ። ባለቤትሽ ሞቶ ከሆነ አብሽሪ፣ አይዞሽ፣ እኔ ልጅ አለኝ፣ እኔ ዜሮ ማን ያየኛል አትበይ። አንቺ ብቻ ራስሽን ለትዳር አዘጋጅ። ኢንሻአላህ ልብሽ ክፍት ይሁን። ወላሂ ዱንያ ላይ አንዲት ቀንን ያለ ደስታና ያለ ፍቅር በሐላል መንገድ አታሳልፉ እህቶቼ። ለምን ለምን ብላችሁ ትበሳጫላችሁ? ለምን ታዝናላችሁ? ለየትኛው አይሽ? ወላሂ ዱንያ እንደሆነ አትሞላም እህቴ። ባልሽን አግብተሽ ተረጋግተሽ አላህን ተገዝተሽ ዱንያን ተሰናበች። ኢማንሽ ሙሉ ይሆናል። ወላሂ መልክ፣ ገንዘብ፣ ሁለተኛ ሚስትነት፣ ሶስተኛ ሚስትነት አትይ። በሁለተኛ ሚስትነት ቢያገባሽ ያንቺ የመጀመሪያሽ ላንቺ፣ ወይም ሁለት ሶስት ጊዜም አግብተሽ ቢሆንም ላንቺ ያው ባልሽ ባልሽ ነው እህቴ። ዋናው አንቺ ብቻ ውደጂው። አላህ የተሻለ አላህን የሚፈራ ተቅይ የሆነ ባል ሁላችሁንም አላህ ይወፍቅልኝ ኢንሻአላህ። ያላገባችሁት ማለት ነው። ያገባችሁትን ደግሞ አይታችሁት የማታውቁትን ፍቅር የሚያጎናጽፉ አላህ ያድርግላችሁ የትዳር አጋሮቻችሁን ኢንሻአላህ። አላህን የሚፈሩ ይሆኑ። ሁላችንንም አላህን ፈሪ ያድርገን። አላህ ተቅዋን ያላብሰን ኢንሻአላህ። አሜን። በዛሬው ፕሮግራማችን የምናየው አንድ ትልቅ ርዕስ ነው ኢንሻአላህ። ርዕሱን እንግዲህ ኢንሻአላህ አሁን ይፋ አደርጋለሁኝ። እሱም ከአንድ በላይ ሚስት ማግባት በእስልምና እንዴት ይታያል? ሁለተኛ ሚስት መሆን፣ ሶስተኛ አራተኛ ሚስት መሆን እንዴት ይታያል በእስልምና? አንቺስ እንዴት ነው የምትቀበዩ? ኢንሻአላህ ዛሬ ሁላችንም እንግዲህ መሰረታዊ እውቀት በዚህ ዙሪያ ላይ መያዝ ይኖርብናል። አላህ በቁርአኑ አስቀምጦታል። አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 3 ላይ ፈንኪሑ ማ ጣበ ለኩም አይ ማ ወቀዐ ዐለይሂነ ኢኽቲያረኩም ሚን ዘዋቲ ዲን ወልማል ወልጀማል ወልሐሰብ ወነሰብ፣ ሐላል የሆነላችሁን የምትወዱትን አግቡ ይለናል። ሚነ ኒሳኢ መስና ሁለት፣ ወሱላሳ ሶስት፣ ወሩባዕ አራት። አላሁ አክበር። ፈኢን ኺፍቱም አላ ተዕዲሉ ፈዋሒደተን አው ማ መለከት አይማኑኩም። በሚስቶች መካከል ማስተካከልን ከፈራችሁ፣ ፍትሐዊነትን ሚዛናዊ መሆንን የምትፈሩ ከሆነ በአንድ ሚስት ተወሰኑ፣ እንዲሁም በእጆቻችሁ ስር ያሉ ባሮችም የእናንተ ሆናችሁ አሉላችሁ እያለ ነው። ያው በአሁኑ ዘመን ባሪያ ስለሌለ ነው። ዛሊከ አድና አላ ተዑሉ፣ እንግዲህ ይሄ በደል እንዳትሰሩ ይሄ የተሻለ ነው ይለናል አላህ፣ ያስጠነቅቀናል። ይሄ በጣም ትልቅ አያ ነው፣ ቁርአን ነው እህቴ፣ የኔ ተረት አይደለም። ልብ በይ ወላሂ ይሄ ትልቅ አያ ነው እህቶቼ። ብዙ እህቶች እዚህ ላይ ችግር አለ። ወላሂ በእኔ ላይ እንዴት ባሌ ያገባብኛል ብለሽ ክስ ብትሄጂ በጋብቻ ላይ ጋብቻ፣ አላሁ አክበር፣ አላህን እየከሰስሽ ነው። ማንንም አይደለም የከሰስሽው። የአላህን ቁርአን አልቀበልም እያልሽ እየካድሽ ነው፣ እየከፈርሽ ነው። በነገራችን ላይ ባል ሁለተኛ፣ ሶስተኛ፣ አራተኛ ሲያገባ ምናልባት እሱ ያንቺን ሞራል ለመጠበቅ ብሎ መንገር ከፈለገ እንጂ አለመናገር ይችላል። አንቺ መብቱ ነው፣ ሸሪዓው ይፈቅድለታል። አንቺ ሳይነግር ማግባት ይችላል። ይህንንም እውቀት ያዙ እህቶቼ። በውዥንብር መነዳት የለብንም። ይቻለም ወላሂ ለዝሙት ነው እውቅና የሰጠችው። ሐላል አትወድም። አንድ ለአንድ ጋብቻ ብሎ ሁሉም ምዕራቡ ዓለም ይፈክራል፣ ይደለቃል፣ ዳንኪራ ይመታል። ከመጋረጃ ጀርባ ግን በዝሙት የተጨማለቀ ዓለም ነው የምናየው። እስልምና ደግሞ ሁሌም የሐቅ ዲን ነው፣ የእውነት ዲን ነው። ዲንሽ እህቴ የማስመሰል ዲን አይደለም ይሄ ዲን። ምናልባት ባልሽን ትወጂዋለሽ፣ ይፈታተንሻል። ግን ደግሞ አንዳንድ የባህል ውዥንብሮች ውስጥሽን ያቃጥሉሻል። እንዴት ሁለተኛ ሲያገባባት ዝም ብላ ትቀመጣለች ይልሻል። ይሄ ጠባብ የሆነ ማህበረሰብ። አንቺ ባልሽን ወደሽ አልሐምዱሊላህ ከእህቶቼ ጋር ተስማምቼ እኖራለሁ ብለሽ ስታስቢ አይ ያስነካትማ ነገር አለ። አላሁ አክበር። አያችሁት ሸይጣን እናትሽ፣ እህትሽ፣ ወንድምሽ፣ አባትሽ ይብሳል፣ ውስጥሽን ይንጡታል፣ ወዳልተፈለገ ማዕበል ውስጥ እንድትገቢ ትዳርሽን ለአንዴና ለመጨረሻ ጊዜ ከምድረ ገጽ ሊያጠፉብሽ ይነሳሉ። ሸሪዓው ይፈቅድለታል እህቴ፣ ፍትሃዊ ከሆነ እችላለሁ ብሎ ካገባ ዳሪው እንዲያውም ወላሂ አላሁ አክበር አላሁ አክበር። እንዲያውም አንቺ ምርጥ ሚስት መሆን የሚገባሽ ቢሆን ኖሮ፣ ምርጥ ሚስት ለመሆን የምትፈልጊ ቢሆን ኖሮ እጎንሽ ጓደኛሽ አለች አይደል እንዴ የምትወጃት ባልሽ ሊያገባት የሚችልበት አጋጣሚ አላት። ማለትም ለምሳሌ እህትሽን ማግባት አይችልም፣ ፈርድ እህትሽን፣ እናትሽን፣ የአባትሽን ልጅ። ግን የአኼራ እህት አለሽ ወይ ባሏ ሙቶባት ወይ ተቸግራ እያየሽ እንደው ባልጠፋ ስትልሽ አላህ ይወፍቅሽ ትያታለሽ። ለምን ለባልሽ አትድሪያትም? አንቺ ምን ችግር አለው? ትወጃታለሽ፣ እህትሽ ነች። ምን ችግር አለው? ይህን እኮ ነው ማሸነፍ ያቃተን እኛ። የአየር ላይ lip service ይሉታል፣ ምላስ ላይ ያለው ውዴታ፣ የውሸት ውዴታ። አላሁ አክበር። ይሄ ነው ከኛ የአኼራ ሰዎች ከሆንን يا أيها الذين آمنوا ادخلوا في السلم كافة ይላል። እስልምና ውስጥ ስትገቡ ጥቅልል ብላችሁ ግቡ ይላል። ይህን ሁለት ሶስት አግቡ የሚለውን አልቀበልም ካልሽ፣ አይ አንድ አንድ አግቡ የሚለውን ብቻ ነው የምቀበለው ካልሽ እስልምናን ገና አልገባሽም ማለት ነው። እህቴ ባላ በገባብኝ ብለሽ ወረቀት ይዘሽ በረሽ ፍርድ ቤት የምትገተሪ ከሆነ አላሁ አክበር ከሸሪዓው ተስፈንጥረሽ ወጥተሻል ማለት ነው። እህቴ ሐቅ አለሽ። አዎ እስልምናው እኮ ያዛል ሐቅሽ እንዲሟላ አንቺን እያስለቀሰ ለአንቺ አስፈላጊውን ነገር ሳያሟላ ሌላ እህትሽን አምጥቼ ያስለቅሳለሁ ካለ ይሄ ሐራም ነው የሚሆንበት። እሱ ላይ መስፈርት አለው ሁለት ሶስት ለማግባት። ፈኢን ኺፍቱም አላ ተዕዲሉ ያለው የመጀመሪያው መስፈርት ነው። ፍትሐዊ መሆን ካልቻላችሁ በፍቅር ሊሆን ይችላል፣ በእንክብካቤ ሊሆን ይችላል። እዚያ ላይ ክፍተት ካለ፣ እዚያ ላይ ማዳላት ካለ ሸሪዓውም አይፈቅድለትም፣ እንዲያውም ቅጣት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ይህን አስመልክተው ማዳላትን በሚስቶች መካከል ማዳላትን አስመልክተው የተናገሩት አንድ በጣም ከባድ ሐዲስ አለ እህቶቼ። ምን ይላሉ? መን ካነት ለሁ እምረአታኒ ፈማለ ኢላ ኢሕዳሁማ ጃአ የውመል ቂያመቲ ወሹቁሁ ማኢሉን ረዋሁ ሙስሊም። አላሁ አክበር። ሁለት ሚስቶች ኖሮት ወደ አንዷ ያመዘነ ለአንዷ ያደላ አንዷን የተወ እንክብካቤውን የቀነሰባት አሉ ነቢዩ የውመል ቂያማ አላሁ አክበር ከፊል አካሉ በድን ሆኖ ይነሳል አሉ፣ ይመጣል አሉ። በቃ እየጎተተ አላሁ አክበር። አላህ ይጠብቀን። ይህን ያክል ዛቻ አለው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሚስቶቻቸውን በፍቅር እንክብካቤ ያደርጉ ነበር። በተቻለ መጠን ሁሉን ነገር ያሟሉ ነበር። ግን ያው ፍቅር ይከብዳል፣ ለሁሉም እኩል መስጠት ይከብዳል። ባልሽን እንዴት መያዝ እንዳለብሽ የባልሽን ባህሪ አጥንተሽ ሁሌም አንቺ ውድድር ውስጥ ነው የገባሽው። ባልሽን በደንብ ካረካሽ ታሸንፊያለሽ ሁሌም ውድድሩን። ነቢዩም ይህንን አላህን ለመኑ። ጌታዬ እንግዲህ በነፈቃው በማንኛውም ነገር በቀለቡን በማሟላት እነሱን በመንከባከብ አልሐምዱሊላህ አቅሜን አድርጌያለሁ አሉ። ግን እኔ ልቆጣጠረው በማልችለው በፍቅር አትክሰሰኝ ያ ረቢ ብሎ ነብዩ እንኳን ሳይቀር ዱዓ አድርገዋል። ባልሽን በፍቅር የማሸነፉ ብቃት የራስሽ ብቃት ነው እህቴ። ከሌሎች አቻ እህቶችሽ ጋር ስትዋደጂ እየተናቆርሽ ከሆነ ባልሽ ሊጠላሽ ይችላል። የመጀመሪያው ዋናው ስራ ከሌሎች የባልሽ ሚስቶች ጋር ስምምነት ማድረግ ይገባል። ብዙ ሊጎዱሽ ይችላሉ፣ ሊወጉሽ ይችላሉ። ግን ሁሌም ፍቅርን መስጠት አለብሽ። ፍቅር ያሸንፋል። እና ይሄ በጣም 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 ብዙ እህቶች የሚወድቁበት ፈተና ነው። ሰውየው ላንቺ አስፈላጊ ከሆነ ሁለት አገባ ሶስት አገባ፣ ይሄ ያንቺ ጉዳይ አይደለም እህቴ። በቃ ከእርሱ ምርጥ ልጆችን መውለድ የምትፈልጊ ከሆነ፣ ሁሌም በኢማን በፍቅር የሚያደምቅሽ ከሆነ ማሻአላህ ምኑንም አትመልከች እህቴ። አላህን ብቻ ተመክተሽ አግቢው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ሚስቶቻቸውን ያገቡት ከ50 ዓመት በኋላ ነው። ከሁለተኛ በኋላ ያገቡት ራሱ ሁሉም ምክንያት አለ ያገቡበት። ትልልቅ ሴቶችን ነው ያገቡት። እኛ ሀገር ግን ሱብሓነላህ ባሎቻቸው የሞቱባቸውን ብዙ እህቶቻችንን ሱብሓነላህ ዙር የሚያቸው የለም። ይሄ በጣም ትልቅ ስህተት ነው። ነቢዩ በጦር ሜዳ ባሎቻቸው የሞቱባቸውን ብዙ ልጆች አፍሰው የሄዱባቸውን ሴቶች ነበር ሲያገቡ የነበረው። እንደነ ኡሙ ሰለማ አይነቶቹን እነ ሰውዳ ታላላቅ ሴቶች ነበሩ ረዲየላሁ ዐንሁ። ይሄ ነው የሚጠበቀው ከወንዶች ከወንድሞቻችን። ቤት ሰርታ ልጆችን ይዛ ያለች ማን ያግባት? ቤቷ ባሏ ሞቶባት ቤቷ ጭር ብሎ ፍቅርን አታ ሁሌም ፊትና ዱርዬ ይግባ እዛ ቤት ውስጥ። እሺ ለእህትሽ አታስቢም? ያልተፈለገ ፈሳድ ገብቶ ያ ቤተሰብ ይበላሽ። ለዚህ ምላሽ መስጠት አለብን። ባሎቻችንን ሁለተኛ እንዳያገቡ የምንከለከል ሰዎች ምናልባትም በኒቃቧ በእስልምናዋ ተበድላ ከሀገር ተባራ ተጎሳቁላ ምንም ረዳት የሌላት ምስኪን እህትሽን ማን ያግባት? ማን ያስጠልላት? እሺ ይህን እኮ ነው መመለስ ያለብን። ሺዓ ሙትዓ እያለ እኮ እያበላሽብን ነው እህቶቻችን። ይቺ ዓለም እኮ ለዝሙት ትልቅ ቤት አዘጋጅታለች፣ መሸታ ቤት። እህትሽ እዛ ትግባ፣ በትዳር ተስፋ ቆርጣ ትበላሽ፣ ዓለማችንን ዲቃላዎች ይሙላት። ምን አለ ምን አለ ከአንቺ ባል ዘንድ ብትጠለል ምን ችግር አለው? ይህን ነው መመለስ ያለብን እህቶቼ፣ ሰፋ አድርገን ነው ማሰብ ያለብን። ስለዚህ እስልምናችን የሚፈቅደውን ነገር ሙሉ በሙሉ ተቀብለን ነው መሄድ ያለብን። ለዚህም እኮ ነው አላህ ስብሓነሁ ወተዓላ ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም ኺየራ ሚን አምሪሂም። ለወንድ አማኝና ለሴት አማኝ አለ አላህ በቁርአኑ እኮ ነው። አላህና ረሱል አንድ ነገር ላይ ውሳኔ ካሳለፉ ሌላ ምርጫ የላቸውም። አይ አይሆንም፣ ይሄስ ቢሆን እኔ አልፈልግም እንደዚህ በፍጹም ካገባህብኝ እኔ እናንተ አብረን አንኖርም። አላህ እኮ ነው የወሰነለት፣ አንቺ የሰጠሽው መብት አይደለም። ስለዚህ ሁሉንም ነገር ማስተካከል አለብን። አላህን ልንፈራ ሁኔታዎችን ልናስተካክል ግድ ይለናል ማለት ነው። ሱብሓነላህ። እንዲያውም እኮ ባልሽ አግብቶ የሚኖር ከሆነ በቃ ቤቱን ለማፈራረስ ነው ሀሳብሽ። ያችንን እንደ ሌላ ነገር ነው የምታዩት። አላሁ አክበር። ወላሂ አላምንም እህቶቼ፣ በጣም ከፍተኛ ጥፋት ነው ያለው። ሁለተኛ ሲገባብንም ሆነ ወይም ሁለተኛ ሚስት መሆንን እንደ ሞት ነው የምናየው ብዙዎቻችን። በቃ ተናቀን ሚስቱ እኮ በቃ ለሱ ብቁ አይደለችም ማለትን አይነት ያሳያል የሚል አንደምታ ነው እንግዲህ ባህላችን። ባህልና ዲን ደግሞ ፈጽሞ አብሮ አይሄድም። ኢንሻአላህ ይህንን ልናውቅ ይገባል። በተለይ በዚህ ዘመን በደጋግ ሰዎች ጥላ ስር መሰባሰብ እጅግ በጣም ያስፈልጋል። ወላሂ በቃ በማንኛውም ሁኔታ ሁኔታዎችን አስተካክለሽ በመልካም ሰዎች ጥላ ተጠለይ። በሁለተኛ ሚስትነትም ሶስተኛ፣ አራተኛ አቅሙ ካለው ይሄ ነው መሆን ያለበት እህቶቼ፣ ይሄ ነው መሆን ያለበት። ወላሂ አሁን ዘመን ላይ እንዲያውም ከሁለት በላይ ማግባት ግድ የሚሆንበት ጊዜ ላይ ነው የደረስነው። ሴቱ ከመግዛቱ አንጻር ፊትናው በሰፋ ሁኔታ ሴቶቻችን ላይ ያነጣጠረ ከመሆኑ አንጻር ሱብሓነላህ አያሌ ኒቃብ የለበሱ በእስልምናቸው ጠንካራ የሆኑ ሴቶች እህቶቻችን እኮ በትዳር ማጣት ምክንያት እያጣናቸው ነው እህቶቼ። የተኩላዎች መጫወቻ እየሆኑብን ነው። ወላሂ ሱብሓነላህ አያሌ እህቶቻችን ኒቃቦቻቸውን እየተራቆቱ ነው። እስልምናቸውን እያጡ ነው። አዎ አንቺ እኔ ባሌን አሳልፌ አልሰጥም አላጋራም ብለሽ በርሽን በመክርቸምሽ እህቴ፣ ይሄ ሊሆን አይገባውም። ወላሂ አያሌ እህቶቻችን እንኳን ሁለተኛ ባሏ ሊያገባባት ቀርቶ አይደለም ርዕሱ እንዲነሳ አይፈልጉም። አላህ እኮ ለሕክማው ነው እኮ ይሄን ነገር ያመጣው። ዝግ ማድረግ አልጠፋውም ነበር እኮ። ከአንቺ በላይ አላህ ያስባል እኮ ላንቺ። አላህ እኮ ኸይር ቢሆን አይደለም እንዴ? አላህ እኮ ሁሉም መልካም ነገር ነው የሚያወርድልን ለኛ። ነቢዩ ዓለይሂ ሰላቱ ወሰላም በስራቸው አያሌ እህቶችን ያስጠለሉት የነበራቸውን ፍቅር ታውቃላችሁ። እነ ሰውዳ እኮ ጊዜያቸውን አይ እኔ ትልቅ ሰው ነኝ ያ ረሱላላህ፣ ኒካሁ ብቻ ካለ ለእኔ በቂ ነው፣ ጊዜን ለአይሻ ሰጥቻለሁ። ይህን ፍቅር ይህንን አርአያነት ነው ከአንቺ የምንጠብቀው እህቴ። አያሌ እህቶች አሉ አልሐምዱሊላህ ባሎቻቸውን የሚድሩ፣ አዳዲስ የባሎቻቸውን ሚስቶች እቤት የሚያስተናግዱ። እንደኛ ሀገር ባሉ ሀገሮች ደግሞ እንኳን ቤትሽ አምጥተሽ አስተናግደሽ ቀርቶ አይደለም ባልሽ አግብቶ ዝም ካልሽ ይቺ ደዩስ ነው የሚሉሽ፣ አስነክቷታል፣ አሞት የላትም እኮ ሁሉን ነገር ጥላለት አትመጣም። ይሄ የእስልምና አካል አይደለም ፈጽሞ ፈጽሞ። ስለዚህ አላህን መፍራት ይኖርብናል እህቶቼ። እንዲያውም ሱብሓነላህ ሁላችሁም አላህ ቢወፍቀን እስከ አራት ትዳር ተመስርቶ በሚገባ ሰፊ የሆነ ልዩ የሙስሊም ማህበረሰብ የሚፈጠርበትን ትልቅ ቤተሰብ መገንባት ነው የሚገባ አሁን ዘመን ላይ ቤተሰብን ከፈሳድ ለመጠበቅ ማለት ነው። ወላሂ አያሌ እህቶቻችንን እያጣናቸው ነው። ወላሂ ትልቅ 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 የአመለካከት ለውጥ ልናመጣ ይገባል ማለት ነው እህቶቻችን ላይ። ሁለተኛ ለማግባት መስፈርቶቹን ስናይ እጅግ በጣም ብዙ መስፈርቶች ይኖራሉ። በዋናነት ግን ሁለት መስፈርቶችን ማየት ተገቢ ነው። የመጀመሪያው ፍትሃዊ መሆን አለበት ባልየው። ፍትሃዊ ሲሆን በፍቅር፣ ፍትሃዊ ሲሆን በማስተዳደር በኩል ፍትሃዊ መሆን አለበት። ወደ አንዷ ማዘንበል የለበትም። ቻይ መሆን አለበት። ብዙ ችግሮች ሊያጋጥሙት ይችላሉ። እህቶቹን እቅፍ ድግፍ አድርጎ መያዝ የሚችል መሆን አለበት። ይህ ትልቁ ነገር ነው። በሁለተኛነት ኢኮኖሚው ነው። በዋናነት በተለይ እንደ ኢትዮጵያ ባሉ ሀገሮች መቼም በአየር በንፋስ አያኖራትም ሚስቱን። የግድ ለሰበቡ ያክል ሪዝቅ ያስፈልጋል። የግድ ነው። እሱ ክራይ ቤት እየኖረ ለራሱ ሌላ ሚስት ክራይ ቤት አስቀምጬ እኖራለሁ። ሱብሓነላህ፣ ይሄ ሌላ ጥበት ነው። እሱ የሚበላው የሌለው ቤት ያለችውን ሚስቱን እያስለቀሰ ሌላ ሁለተኛ ሶስተኛ አምጥቼ አስለቅሳለሁ። ይሄም አላህን አለመፍራት ነው። ጦጬ ሴሰኛነት ነው። የራስን ስሜት ብቻ ማሰብ። ይህም ሊሆን አይገባውም። ሁለቱ ነገሮች በጥልቀት መታየት አለባቸው። አላህ ያመጣዋል። አዎ ያመጣዋል። ልክ ነው። ግን ሰበብ ያስፈልጋል። መቼም እሳት እየገባሽ አላህ ያድነኛል አይሰራም። እሳቱ ላለመግባት ጥረት ታደርጊያለሽ። ያንን ጥረትሽን አይቶ ደግሞ አላህ ሱብሓነሁ ወተዓላ ይረዳሻል። ይሄ ነው የኛ የእስልምና ቃዒዳ። ስለዚህ እዚያ ላይ ከመግባባት መድረስ ያስፈልጋል። ብዙዎቻችን እንግዲህ ወላሂ አልሐምዱሊላህ አሁን ላይ አያሌ እህቶች ጥሩ ግንዛቤ ያላችሁ በዚህ ጉዳይ ላይ፣ ግን ካሁን በኋላ ይሄ ግንዛቤ ተጠናክሮ ሊሄድ ይገባዋል። ከኔ በበለጠ እንግዲህ ይህን ጉዳይ በተጨባጭ እያረጋገጣችሁ ያላችሁ አያሌ እህቶች አላችሁ። በተለይ በአረቡ ዓለም የምትኖሩ እህቶቼ ከሁለተኛ ሶስተኛ ሚስት መሆን ጋር ተያይዞ እየሰራችሁ ባላችሁበት ቤት ብዙ ነገሮችን መከታተል ትችላላችሁ። በተለይ ሳውዲ አካባቢ ላይ አያሌ ሰዎች ከሁለት በላይ ሚስት እንደሚያገቡ እናውቃለን። እንዲያውም ቢክራ ገና ህጻናቶችን ነው የሚድሩት ታላላቅ የመጀመሪያ ሚስቶቻቸው። አንጋፋዋና ትልቋ የመጀመሪያ ሚስት ሁለተኛ ሶስተኛ ሚስቶችን ህጻናት ናቸው። እነዛን ሲንከባከቡ እያያችኋቸው ነው። እንዴት አድርገው ምንም አይነት ውስጣቸው ቅራኔ የለም። በደስታ ነው ባሏን የምትድረው። ይህንን ነው ማምጣት ያለብሽ እህቴ። ለምን ለእህትሽ ማሰብ አለብሽ። አያሌ እህቶች በአረቡ ዓለም ያላገቡ አሉ። ይህንኑ እየጠበቁ እየናፈቁ ማለት ነው። በዚያውም ሳያገቡ ባል ሳያዩ አርጅተው ሀያታቸውን የሚጨርሱ አሉ። አልሐምዱሊላህ። ያንን ስታዩ ደግሞ የኛ አልሐምዱሊላህ ያስብላል። ስለዚህ ይሄ ጉዳይ በከፍተኛ ሁኔታ ሊጤን ይገባዋል። እኛ እስልምናውን ነው የምናስቀምጠው፣ ሸሪዓው የሚለውን ነው የምነግራችሁ። እኔ የግለሰብ ፍላጎት አይደለም። ይሄ ግን ባህል አበላሽቶታል ብዙዎቻችንን ማለት ነው። በዚህ ጉዳይ ላይ ባህሉ አሸንፏል ሸሪዓውን። አልጫ በጣም ዓሊም የተባለው እንኳን እንዴት ታገባባታለህ ይልሻል። እንዴት አንቺ እህትሽን እንደዚህ ታደርጊያለሽ ትልሻለች። አላሁ አክበር። ይሄ ሊሆን ፈጽሞ አይገባም ማለት ነው። አላህን ልንፈራ ግድ ይለናል። እንግዲህ ከአንድ በላይ ሚስት ማግባት አያሌ ጥቅሞች አሉት። የተወሰኑት ኢንሻአላህ አስቀምጬ ለማለፍ ጥረት አድርጋለሁ። አንደኛ የአላህ ሱብሓነሁ ወተዓላ ውሳኔ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። በቃ ይህንን ነው የምትቃወሚው ማለት ነው። አልፈልግም ፍታኝ ካለምንም ችግር። ያ ደግሞ ሱብሓነላህ ካለምንም ችግር ባሏን ፍቺ የጠየቀች ሴት የጀነት ሽታ በእሷ ላይ ሐራም ነው። በሰሂህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም። በተለይ በዚህ ጉዳይ ከሆነ ሁለተኛ ገባብኝ ብለሽ ፍች የምትጠይቂ ከሆነ አላሁ አክበር በጣም ትልቅ ወንጀለኛ ነሽ፣ ሐራም ላይ ወድቀሻል። ልትቶብቺ ይገባል ማለት ነው። ስለዚህ ቁርአን ለሰው ልጆች ያወረደው ትልቅ ሂክማ መሆኑን መቀበል ይኖርብናል። እንደው ለመሆኑ ግን እስኪያስቡት አንድ የቀዶ ጥገና ዶክተር ከሰውነት ክፍላችን አንዱ መቆረጥ አለበት የሚል ትዕዛዝ ቢሰጥ ራሳችንን አሳልፈን እንሰጣለን። ወላሂ አላህ ግን እንደዚህ እያለን አንሰማም አንሰማም። ወላሂ በአንቺ ሰባ ያለች እህትሽ እየተቸገረሽ ወንዶች እየፈተኗት እያየሽ የእሷ የትዳር ህይወት አያሳስብሽም። ሁሌም ግን ግብዣ ትጠሪያታለሽ፣ ቤትሽን ታስቃኛታለሽ። ትዳር አታፈላልጊላትም። ያንቺ ባል እኮ ሊያገባት ይችላል፣ አላህ ይፈቅድለታል። እንዲያውም እህትሽ ቤትሽ መጣችልሽ ማለት ነው። ይህን አታረጉም። ላንቺ የሞትሽ ነው። አላሁ አክበር። አላህ ግን ትልቅ ሽልማት ያስገኝልሻል እህቴ። ወላሂ ቀና ብለን እናስብ እህቶች፣ ለእህቶቻችን እናስብላቸው። እውነት የምትወጃት ከሆነ እውነት አኼራ ከሆነ አላማችን ማለት ነው ኢንሻአላህ። ሌላው ሁለተኛው እንግዲህ ከአንድ በላይ ሚስት ማግባት ከኢስላም በፊት የተከለከለ ቢሆን ኖሮ እስልምና ይህን አያደርግም። ቀድሞውንም የነቢያት ሱና ነው። ቀድሞውኑ አላህ ሱብሓነሁ ወተዓላ በሁሉም ህዝቦች ዘንድ የተለመደ ትልቅ ሱና ነው። ስለዚህ ይህን ሱና ሀይ ማድረግ እኛ ሙስሊሞች የሚገባ ነው ማለት ነው። ሌላው በሶስተኛነት ልንረዳ የሚገባን ጉዳይ ከአንድ በላይ ማግባት እንግዲህ ከጥቅሙ ጉዳቱ የሚያመዝን ቢሆን ኖሮ አላህ ዝም አይልም ነበር እኮ። እንዴ አላህ እኮ ከኛ በላይ አዋቂ ነው እህቶቼ። ከጥቅሙ ጉዳቱ የሚያመዝን ቢሆን ኖሮ ዝም አይልም ነበር። ለምሳሌ እነ አስካሪ መጠጥ እነ ቁማርን ብናይ ቀድመው ልክ እንደዚሁ የተንሰራፉ ችግሮች ነበሩ። አላህ ግን ከጥቅሙ ጉዳቱን አይቶ ሁለቱንም ከለከለ። ስለዚህ ይህን ነገር ከግንዛቤ ውስጥ መውሰድ አለብን። አላህ ከኛ በላይ የወደፊቱንም የሚመጣውንም ሁሉንም ነገር ያውቀዋል። ከአላህ በላይ የበለጠ ማንም ማወቅ የለም እህቶቼ። በዚህ ጉዳይ ላይ ፈጽሞ ምንም አይነት እንከን ልትፈልጊ ልትቃወሚ አይገባም። ባልሽ ሁለተኛ ሲያገባ ተቃወምሽ ማለት የአላህን ውሳኔ እየጣስሽ መሆኑን ሁሌም ከግንዛቤ ልንወስደው ይገባል ማለት ነው ኢንሻአላህ። ሌላው በአራተኛነት እንግዲህ እስላም ከአንድ በላይ የማግባት ልምድ ላይ አሳሳቢና ጠቃሚ የሆኑ ነገሮችን አስተዋውቋል። አንደኛ የቁጥር ገደብ አድርጓል። ሱብሓነላህ፣ የቀደምት የተለያዩ ሃይማኖት ንጉሳን ብትሰሙ ሱብሓነላህ ታሪካቸውን ብታነቡ ግማሹ 300 ሚስት ነበረው፣ በሺዎች የሚቆጠሩ ቁባቶች የነበራቸው እንደፈለጉ ሴቶች ላይ ሲጫወቱ የነበሩ ሰዎች እንዳሉ የታሪክ መዛግብት ያሳያሉ። እስልምና ግን አራት አበቃ ገድቧል። በሁለተኛነት ፍትሃዊነት እንዲሰፍን አስተምሯል በሚስቶች መካከል። በሶስተኛነት በዚሁ ነጥብ ዙሪያ ላይ በሴቶች መካከል እህትማማችነት እንዲሰፍን፣ አንዷ አንዷን እንድትንከባከብ፣ አንዷ ስትወልድ የአንዷን ልጅ ልጄ ነው በሚል ሂሳብ እንድታሳድግ ትልቅ ቤተሰባዊ ትስስር እንዲፈጠር አጥብቆ ያዛል የኛ ዲን አልሐምዱሊላህ። እንጂ ዝም ብለሽ ተኳርፈሽ የምትኖሪው ህይወት ይሄ እስልምና ፈጽሞ አያዘውም። ሌላ ወንጀል ውስጥ ነሽና ከዛሬ ጀምሮ እንዲህ አይነት ህይወት ውስጥ ያላችሁ እህቶቼ ፈጥናችሁ አላህን ልትፈሩ ይገባል። ለባሎቻችሁ አላህ አስፈላጊውን ፍቅር ልትሰጡና ከሌሎች ሚስቶች ጋር smooth ትክክለኛ የሆነ ግንኙነት ልትፈጽሙ፣ እንዲያውም እየተጠራራችሁ ማሻአላህ ትልቅ ቤተሰባዊ ግብዣ፣ ትውውቅ፣ እንዴ የዛችኛይቱ ልጅ እኮ ያንቺ ልጅ ወንድም እህት ናቸው እኮ፣ በቃ ምንም ይህንን መክፈፍ ልትቀሚያቸው አትችይም። አላህ የሰጣቸው ሸሪዓው የሰጣቸው ወንድማማችነት እህትማማችነት ነው። ይህም በምንም ልንፍቀው አንችልም። ስለዚህ በኋላ ያውም እንዲያውም በውርስ በምን ነገሮች ላይ ችግር ከሚፈጠር ከአሁኑ ህይወታችሁን የምታስተካክሉበትን መንገድ ነው መፈለግ ያለባችሁ። ኩርፊያ ወላሂ እስከ መቼውም ድረስ የአላህን ቁጣ ነው የሚያሰፍንብን እንጂ መፍትሄ ሊሆን አይችልም ማለት ነው ኢንሻአላህ። ከዚህ ጋር ግን ተያይዞ እንግዲህ ኢንሻአላህ አያሌ ነጥቦችን ጥቅሞችን ማንሳት ይቻላል። በዋናነት እንግዲህ ኢንሻአላህ ወደፊት በሰፊ ፕሮግራም ላይ እንደምንገናኝ ተስፋ አደርጋለሁኝ። እዚህ ላይ ግን ላስታውስ የምፈልገው ነገር ምንድነው? አንዲት ሴት ኒካህ ስትታሰር ገና ከመጀመሪያው ባሏ ሌላ ሴት ላያገባባት ቃል ኪዳን አስገብታ ኒካህ የፈጸመች ከሆነ ባል ሁለተኛ ሶስተኛ ሚስት ሊያገባ አይችልም። ፍች መጠየቅ ትችላለች ካገባባት ማለት ነው። ይሄ ትልቅ ሸርጥ ነው። እኔ አንተን የማገባህ ሌላ ሚስት ማታገባብኝ ከሆነ ነው። ይህም ስህተት ነው። Actually ያው ካላት ፍቅር ሊሆን ይችላል፣ ግን ሸርጥ ማድረግ ትችላለች። ሌላ ሚስት ላታገባብኝ ነው የምንጋባው ብላ ይህን ተስማምቶ ከገባና በኋላ ይህንን ካፈረሰ እሷም ትዳሯን የማፍረስ እንዲፈታት የመጠየቅ መብት አላት፣ ሸሪዓው ይፈቅድላታል ማለት ነው። ይህችን ግንዛቤ ለመስጠት ነው። አለበለዚያ ግን እንዲህ አይነት መስፈርቶች እንዲህ አይነት ስምምነቶች ከሌለ አየሩ ክፍት ነው ማለት ነው። እስከ አራት ድረስ ወንዶች ሊያገቡ ይችላሉ ማለት ነው። በዚህ ላይ እኔም የምሰጠው አስተያየት ይህን ነው። እህቶቼ፣ ለእህቶቻችን በተለይ እናስብ። ወላሂ አያሌ እህቶቻችን ከእጃችን እያመለጡን ነው። አላስፈላጊ ህይወት ውስጥ እየገቡ ነው። በየፈርጁ ማየት እንችላለን። በወጣትነት በጨቅላ እድሜያቸው የማያውቁትን ሰው አግብተው ትዳር ለምን ብለው መንን የተቀመጡ እህቶች አሉ። ለእነዚያ ማሰብ አለብን። አንድ እንደው ቢክራዎቹን እንተዋቸው፣ እሺ፣ እነሱ እድላቸውን ይሞክሩ። አግብተው የተፈቱ እህቶች አሉ። ማን ያግባቸው እነዚያን? እንደፈለገ ሲጨፍር ሲቅም ሲያጨስ ኖሮ ሱሪውን ቆረጥ ጺሙን ያሳድግና ቢክራ ነው ህፃን ልጅ ነው የምፈልገው ይላል። አላሁ አክበር። ይችን እህቴን ማን ዞሮ ያያት? ማን ይዳብሳት? ሶስተኛ ገና ወጣት ነች፣ ሁለት ሶስት ልጅ ወልዳለች፣ ቤት አለ፣ ሀብት አለ፣ ንብረት አለ። ማን ያግባት ይችን እህትሽን? ፈሳድ ይግባ እዛ ቤት። ሶስት። በአራተኛነት እዚሁ ጎንሽ አንቺ ጎን እየሰራች ያለች አረብ ሀገር እዚህ ኢትዮጵያ ቤት ሰራች ገነባች፣ ባልጠፋ እንዴት ይሁን? እሺ እህታችንን ምን ይዋጣት? እዚህም ቤት ውስጥ ፈሳድ ይግባ። ይሄንን ነው ማሰብ ያለብን እህቶቼ።
በአምስተኛነት በማታውቀው ሁኔታ ተደፈረች። ትልቅ አሰቃቂ ችግር ተደርሶባት ለዘመናት እያለቀሰች የአእምሮ ጠባሳ ተሸክማ ትልቅ ቁስል እያብሰለሰላት ያለችን እህትስ ማን ይታደጋት? አንቺ አንድ ባልሽን የራስሽን ባል ብቻ ሙጭጭ እቅፍ አድርገሽ እምቢ አልሽ። ባል ማግባት ይፈልጋል እምቢ አልሽ። ይህንን ነው መመለስ ያለብን። ቢክራዎችም ማሻአላህ ዋናው እድሜ አይደለም፣ ትልቅ ሰው መሆኑ አይደለም። በዋናነት ፍቅር የሚሰጥሽን፣ በዋናነት ደግሞ ከፍቅሩም በላይ ከዚህ ሰው ልጅ ማግኘት ዘሬ ከዚህ ሰው ሊሆንልኝ ይገባል የምትለው አይነት ሰው መሆን አለበት። ይሄ ነው መልክ፣ እድሜ፣ ገንዘብ ሁሉም ያልቃል። ሳሊሕ ልጅ ግን እስከ መጨረሻው ላንቺ ሊጠቅምሽ ይችላል ማለት ነው እህቶቼ። ይሄን ነው ልንገነዘብ የሚገባውና ኢንሻአላህ ነገሩን በቀናነት ማየት ይኖርብናል። ነቢያዊ ሱና ነቢያዊ መሰረት ያለው ጉዳይ ነው ይሄ ከአንድ በላይ ማግባትና የዚህ አስተሳሰብ ደጋፊዎች ልንሆን እንገባለን። ከዚህ ውጭ ግን ሌሎች ችግሮችን እየፈጠርን በትዳሮቻችን ላይ በባሎቻችን ላይ አስቸጋሪ ሁኔታዎችን የምንፈጥር መሆን የለበትም። አላህ ሁሉ ነገርን ያስተካክልልን ሁላችንንም። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።